ኤደን እና ሰይፈን ተጣልተዋል። ሰይፈን ከብሌን ጋር ወደ አሜሪካ ሊሄድ ስለሆነ ብሌን ደግሞ ሄዳ ለኤደን አብሮኝ እኮ ሊሄድ ነው ብላ ስለነገረቻት ነገር አቀጣጥራ አቀጣጥራ አሁን ተጣልተዋል ማለት ነው። እንግዲህ ኤደን ደግሞ ሰይፈንን በጣም ነው የወደደችው፣ በጣም ስላፈቀረችው አገባዋለሁ ብላ አስባ ነበረና እሱ ግን ሳይታሰብ ወደ አሜሪካ ሊሄድ መሆኑን ስትሰማ እጅግ በጣም ነው ውስጧ የተሰበረው። ለጓደኛዋም እየነገረቻት ነበረ። እስኪ አስቢው አንዲትን ወደፊት አገባዋለሁ ብላ ያሰበችውን ወንድ ሊለያት መሆኑን ስትሰማ ምን አይነት ስሜት ነው የሚሰማሽ እያለች ለመና እየነገረቻት ነበረ። እንግዲህ ይህ ነገር የሆነበት ምክንያት ዋነኛዋ መንስኤዋ ማናት ታላችሁ? ብሌን ናት። ብሌን ከአሜሪካ ተደውሎ ባልሽ በጣም ታሟልና በጠና ድረሺ ተብላ ነበረ። ቶሎ ድረሺ ስለተባለች ያንን በማስመልከት እሷ አብረን እንሄድ ሰይፈን ብላ ጠይቀዋለች። እንደዛ ሲላት ግን ሰይፈን ያላት ምንድን ነው ለብሌን፣ እኔ ወደ አሜሪካ የምሄድበት ምንም አይነት ጉዳይ የለኝም፣ ስለዚህ አንቺ ራስሽ ብቻ ሂጂ ብሏት ነበረ። እንደዛ ቢላትም ግን እሷ ይዛ መሄድ ትፈልጋለች። እናም እንደውም እኮ ሊድንም ላይድንም ይችላል ባሌ፣ ስለዚህ እሱ ከሞተ ሀብቱን የራሴ እናደርገዋለን እያለች ጭራሹንም ከሰው ሕይወት ሀብትን አስበልጣ ለሰይፈን እያወራችው ነበረ። እና እሱ ግን በሀሳቡ አልተስማማም። በሀሳቧ ስላልተስማማ ሄዳ ለኤደን ያለውን ነገር ሰይፈን ያጠፋውን ጥፋት ሙሉ በሙሉ ነግራታለች። ይሄንን ስትሰማ ደግሞ ኤደን በጣም ተናደደች ማለት ነው። ከዛም እንግዲህ ሰይፈንም እቤት ድረስ ሄዶ ነበረ። እሷ በጣም አዝናለች፣ በጣም ተከፍታለች። ኤደን እውነታውን ሊነግራትና ሊያስረዳት ሄዶ ነበረ። ግን እውነታውን ማወቅ መስማት አልፈለገችም። በጣም ስለተናደደች ስሜታዊ ሆና ነበርና በጥፊ መታችው ማለት ነው ኤደን። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ዛሬ ደግሞ በመና ድራማ ነው የመጣሁትኝ። እንግዲህ ኤደን እና ሰይፈን ተጣልተዋል። የተጣሉበት ምክንያት ደግሞ ብሌን በመሀላቸው ስለገባች እና ያለውን ነገር ሰይፈን ምን እንዳጠፋ ምን እንዳደረገ ስለተናገረች ይህን ነገር ስትሰማ ደግሞ ሌላም ጨምራ አብሮኝ ሊሄድ ነው ወደ አሜሪካ ብላ አውርታት ይመስለኛል ማለት ነው እንደዚህ ልትል የቻለችው እና የተጣላችው። እናም ግን እሱም ያው ቤት ድረስ ሄዶ ሊያስረዳት ነበረ። ልክ በር ከፍቶ ሲገባ ምን ልሰራ መጣህ ነው ያለችው ኤደን ሰይፈንንና እባክሽን ተረጋጊ ቁጭ በይና ያለውን ነገር ላስረዳት ሲላት አብረው ቁጭ ብለው የሰማሁት ነገር እውነት ነው እውነት ነው ወይ የሰማሁት እያለች ስትለው ሰይፈን ደግሞ በመረጋጋት ቆይማ ቁጭ በይ መጀመሪያ ከዛ ሁሉንም ነገር አስረዳሻለሁ አላት። ቁጭ ያሉና ሶፋ ላይ መጀመሪያ የቀረብኩሽ የእውነት አልነበረም ያስመሰልኩም፣ እንዲሁም ደግሞ ውሸቴን ነበረ። አሁን ግን የእውነት ቀርቤሻለሁ ደስ ይበልሽ ብሎ ሲላት የሰማሁት ነገር እውነት ነው ወይ እያለች ነበር ስትጠይቀው የነበረው። እንግዲህ አንድ ባንድ ያቺ ኤደን ተብዬዋ ማናት ብሌን ተብዬዋ መጥታ ለኤደን ሙልት አድርጋት ነው የሄደችው። እናም ያንን ነገር ነው እሷ ማጣራት የፈለገችው። ግን እንደዛም ሆኖ ሁለተኛ አጠገቤ እንዳትደርስ ብላ ሰይፈንን በጥፊ መታዋለች እና በጥፊ ስትመታው እሱም ትቷት ወጥቷል። ከዛን ጓደኛዋ ጋር መናጋ ሄዳ ስታለቅስ በጣም እያለቀሰች በጣም ስቅስቅ ብላ ኤደን ታለቅሳለች። ምን ሆነሽ ነው ለምንድነው እንደዚህ የምትሆኚው ስትላት አስበሽዋል አንድን ወደፊት አገባዋለሁ ብላ ያሰበችውን ወንድ በእንደዚህ መልኩ መስማት ማየት በጣም ይከብዳል እያለች ታወራታለች። እና እንግዲህ መና ደግሞ አንቺ ቆይማ ያምሻል እንዴ ጤነኛ አይደለሽም? ከሱ በላይ ወንድ የለም እንዴ በዓለም ላይ እሱ ብቻ ነው ያለው? ተረጋጊ፣ ሁሉም ነገር በመረጋጋት ይሆናል እያለች ትላታለች። እንደዛ እያለቻት እየመከረቻት እያለች ዜና ይመጣልና ሰላም እንዴት አመሻችሁ ብሎ ይገባል። ከዛም እያለቀሰ ሲያት እንዴ ምን ሆናችሁ ነው ዛሬ ደግሞ ጭብጥ ብላችሁ ቁጭ አላችሁት ሲላት እንግዲህ መና ለማነው ስሙ ለዜናዬ ከባሏ ጋር ተጣላች እኮ ኤደን ትለዋለች። ከፍቅረኛዋ ጋር ተጣላች ስትለው እንዴ ከመቼው አሁን አዲስ ፍቅር አልነበር እንዴ የጀመራችሁት ከመቼው ነው የምትጣሉት ይላታል። ከዛም እሷም ማን ይባላል ብሎ ጠይቋት ነገረችው። ሰይፈን አታሎኛል፣ ሰይፈን ሲጫወትብኝ ነው የኖረው እያለች ስትል ዜናዬም ሰይፈን አላት። አዎ ሰይፈን ይባላል አለችው። ፎቶ አለሽ ብሏት ያንን ከስልኳ ላይ የሰይፈንን ፎቶ ለዜናዬ ስታሳየው ዜናዬ ደግሞ ይሄ ባለጌ የመወዳትን በጣም የማፈቅራትን ፍቅረኛዬን በገዛ ቤቴ ላይ ይዟት ያገኘሁት ነው ብሎ ሲላት እንግዲህ ኤደን በጣም የበለጠ ደግሞ ንዴቷ ጨመረ። ማመን ነው ያቃታት።
በጣም ነው የተናደደችው። እንግዲህ ከዛ ምንድን ነው ማለት ምን እያልክ ነው ብላ ስትለው ኤደንም ይሄ ማለት እኮ ጓደኝነቱን ሸጦ የራሴን ሚስት አልጋዬ ላይ ይዟት የነበረ ሰው ነው ምናምን። ከዛም እንግዲህ ሰይፈንም መናጋ ደውሎ እንዴት ተጣላ ሲነግራት ችግር የለውም አንተ ወደኛ ቤት ና ቶሎ ብላ አስጠራችውና እሷ አስጠርታው እቤት ከደረሰ በኋላ አንተ እኮ ኤደንም በጣም ነው የበደልካት፣ በጣም አሰቃይተሃታል እያለ ትለዋለች። እና ያንን ነገር እንዴት ትይኝ ሳይሆን እባክሽን አንቺ እንኳ ተረጂ መና አስታርቂኝ፣ እኔ በጣም ነው የማፈቅራት እያለ ይላታል ማለት ነው ሰይፈን። መናም እንግዲህ እንደዛው እያለችው እያለ ኤደንና ዜናዬ ተከታትለው ይገባሉ። አንተ ማለት እኮ ጓደኝነትህን የሸጥክ የበላህ ነህ። ጓደኝነትህን ትተህ ከመወዳትና ከማፈቅራት ሚስቴ ያለያየኸኝ አረመኔ ነህ አንተ ነህ የኔ ጓደኛ በማለት እንግዲህ ድብድብ ቦታ ደርሰዋል። በጣም ነው የሚገርመው። እውነት ለመናገር ሰይፈን ሁሉን ነገር ተደብቆለት ነበር የኖረው መሰለኝ። አሁን ላይ ነገራቱ ተጋልጠውበታል። ሄዶ ሄዶ አህያ የጅብ ነው እንደሚባለው አሁንም ብሌን ተብዬዋ እሷ ተወደዋለች፣ ታፈቅረዋለች፣ አብሯት እንዲሄድ ትፈልጋለች ይመስለኛል። ግን ልትጫወትበት እንዳይሆን እንጂ መጨረሻ ላይ ያለው አማራጭ ምን ነበረ? ከድብድቡ በኋላ ቀጥታ ሄዶ ኤደን ማናት ብሌን ተብዬዋን ይቅርታ መጠየቅ እንዲሁም ደግሞ አብሬሽ ሄዳለሁ በማለት ነበርና ሄዶ ተከትሏት ወይ መጣህ እንዴ እንደምትመጣ እርግጠኛ ነበርኩ ስትለው እንዴት እርግጠኛ ሆንሽ ይላታል ሰይፈን ብሌንም ማለት ነው። ያው ብዙም እንትን ባትልም ቻው ሳትለኝ እንኳን የሚሄድ አይመስለኝም ነበር ስትለው፣ አሁን እንኳን ቻው ልልሽ ብቻ ሳይሆን አብሬሽ ሄዳለሁ በሀሳብሽ ተስማምቻለሁ ልልሽ ነው የመጣሁት ሲላት፣ ማለት እንዴት አለችው። አይ በቃ ኤደን እኮ ሁሉንም ነገር አውቃብኛለች። እሷ ብቻ ሳትሆን ዜናዬም አውቋል መናም አውቃለች እና ሁሉም ተረባርበው ደበደቡኝ በማለት ሲነግራት ወይኔ ጉዴ ፈላ አለች ማለት ነው። ማነው ስሟ ብሌን። እንግዲህ እስኪ መጨረሻ ላይ ብሌን እውነት ተሰይፈን ጋር አብራ ትሄዳለች፣ አሜሪካ ይዘው ትሄዳለች። አሜሪካ ሄደን ባሌ ሊሞት ስለሚችል እንደው በፈጣሪ ስራ ያው ድራማ ነው፣ ግን ደግሞ አንዳንድ ጊዜ ሊሞት ስለሚችል ያንን ሀብቱን እኛ እንወርሳለን አይነት ነገር ነው እያለችውና እየሞላችሁ ያለው። ስለዚህ ሰይፈን ደግሞ እኔ ያንቺ ታዛዥ ነኝ፣ በቃ እንደፈለገሽ አድርጊ ብሏታል። ይሄን ድራማ መጨረሻውን ማየት እንፈልጋለን። ለማንኛውም bye bye።